አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ተመልካቾቻችን እንደምን አለ? እሺ እንግዲህ አባታችን፣ በኢትዮጵያ ውስጥ እንግዲህ ንጹሐኑ ሕዝብ እያለቀ ነው፣ ያለ ጥፋቱ ያለ ምኑ በንጹሐኑ ሕዝብ እያለቀብምና እንደገና ደግሞ በዚሁ በሳውዲ አረቢያ እስር ቤት ውስጥ እህት ወንድሞቻችን በጣም እየተሰቃዩ ይገኛሉ። ለዶክተር አብይ አህመድ ምን አይነት መልእክት ያስተላልፋሉ አባታችን?
እንግዲህ አሁን ለዶክተር አብይ አህመድ ያስተላልፋል በዚህ በመስኮት ማለት ነው። በኢትዮጵያ አሁን በቀደም ንጹሐን ዜጋ በተገደሉ በጠቅላላ በአንድ ላይ ተቀበሩ እስላም ክርስቲያኑ። ይሄ የሚገደለውን ህዝብ፣ የሚገለውን ህዝብ እየሄደ እሱ መግደል አለ መቁረጥ አለበት። ትክክለኛ እርምጃ መወሰድ ያለበት። ኢትዮጵያ ላይ የተገደለ ሰው በአንድ የተቀበረ ሆኖ የማያውቅ ነገር ሲከሰት መንግስት ዝም ማለት የለበትም። ቆራጥ የሆነ እርምጃ ነው መውሰድ ያለበት።
በእርግጥ ሁሉም ነገር በቀደም ቅርብ ጊዜ የተሰራው ስራ ሁሉንም አሳዝኗል፣ አስለቅሷል።
በጣም ያናዳል። እንደው የገደሉትን መግደል ነው። ኢትዮጵያ ላይ የገደለው መግደል ይሄ ነው የሚሻለው።
መግደል ነው። ይገደል ብሎ አባታችን።
ማንም ሰው ገብቶ አይገልም። በሳዑዲ አረቢያ ደግሞ የሚሰቃዩት ስደተኞች ይሄ መንግስት ችለተኝነት አለበት። ድምጣቸው ሊሰማ ይገባል። እየከሱ እየተጎዱ እየሞቱ ነው ያሉት። እዚህ ልብሳቸው ላይ ቁንጫ እየበቀለ ነው ያለው፣ እንደ አራሙቻ ማለት ነው። እና ይሄን አብይ አህመድ ሰምቶ ድምፅ ሊሰማቸው ይገባል። ለሳዑዲ አረቢያ መንግስት ሊያሰማ ይገባል። ትላልቅ ሚዲያዎችም ዝም አትበሉ፣ ተናገሩ። ወሳለት ነው። ታበሳጩ።
እሺ እንግዲህ አባታችን፣ በሳውዲ አረቢያ ብዙ እህት ወንድሞቻችን በጣም በብዙ ዓመት እየታሰሩ ተሰቃይተዋሉ። አሁንም ለዶክተር አብይ አህመድ ምን አይነት መልእክት ያስተላልፉልኝ? እንግዲህ ዛሬ እስከመጣው ድረስ እርሶ ጋር ይህችን እንግዲህ አሁንም ሳላነሳ አልሄድም ብዬ ነው። እና ተሰቃይተዋሉ፣ እያለቀሱ ነው። እና 2 ዓመት፣ 1 ዓመት፣ 5 ወር፣ 8 ወር የታሰረ የታሸጋል። እና ለእነዚህ ሰዎች ምን ብሎ ለአብይ አህመድ ምን አይነት መልእክት ያስተላልፋሉ ውዱ አባታችን?
እንግዲህ አሁንም ለአብይ አህመድ ሁለተኛ ላስተላለፍ ነው መልእክት አይደለም። ምን አለ መሰለህ፣ አብይ አህመድ አሁን ብልጥ መሆን አለበት። በስደት የሚሰቃዩ ኢትዮጵያ ላይ አሁን በጣም ብዙ ችግር መኖሩ ይታወቃል። ግን ስደት ላይ አላቀጥ ቁንጫ እየበላቸው ህፃናቶቹ እከክ ይዟቸው አይቻቸዋለሁ። ፎቶቸውን ልጅ አይታርጎኝ አይቻቸዋለሁ። አብይ አህመድ ያችን ፎቶ ተመልከት ብያለሁ። ያችን ፎቶ ተመልከት። ህፃን ልጅ ያለ ይገርምሃል፣ እግሩ በጣም ተበላሽቷል። ሰውነቱ ጠቅላላ ተበላሽቷል። አይቼው አንድ ህፃን ልጅ አለ።
ስቲሉ መርፌ ሆኗል።
መርፌ ይሆናል። ልብስ አይቀይሩ፣ ምግብ አይበሉ፣ በደንብ ውሃ አይጠጡ።
ቅማል ቁንጫ።
የሳውዲ መንግስት መውቀስ አይቻልም። አሁን ያለው ችግሩ አንተ ጋር ነው። አብይ ትኩረት ስጥና ለዛ ሀገር ለሚሰቃዩ ስደተኞች ድምፅህን አሰማላቸው። እንዲሁ መተህ ሳውዲ አብይ አህመድ ተመጣ ፍታቸው፣ አቦ የኔ ልጆች ናቸው እባክህ ታዲያ ይፈታላቸዋል።
ኧረ ከዚህም በፊትም አንተ ሰውዬ እንዴ ከዚህም በፊት ራሱ መጥቶ እኛ ጠይቆ ነበረ፣ አስፈትቷል።
አስፈትቷል።
ስንት ነው ይዞ የገባው?
ብዙ ይዞ ገብቷል። እንኳን እዛ አይደለም ከዱባይ ቤሩት አልከኝ ሰምቻለሁ። አክባር
አሁን እኮ ኢትዮጵያ መንግስት የላትም እያለ ነው የሳውዲ መንግስት ራሱ የኛ እስረኞች ላይ እየተዛለቁብን እያለ። እውነት ነው። የለንበት የለም።
የለም። አሁን
ኢትዮጵያ አሁን ሂርዛ ሩህ ሩህ ናክ ነው የሚሉት። ምክንያቱም እናንተ መንግስት የላችሁም ዝም ብላችሁ ቁጭ በሉ።
ለምንድን ነው እንደዚህ የሚሉት? መንግስት ፍትህ ስላልጠየቀ ልጆችን ፍታልኝ ብል እስረኛውን ፍታልኝ ብል ይፈታል መንግስት። አሁን ይሄን ቪዲዮ አይተዋል እንግዲህ።
አዎ።
ተመልከት። ያው አሳያቸው፣ ያው አሳያቸው፣ አስገባና አሳያቸው።
ስንቱ አልቋል። አዎ።
እስቲ እንደው አየህ።
እሺ ቪዲዮ እሺ ቪዲዮን ደግሞ
አይተነው እንመለስ። ይሄን ስቃይ አይተን እስቲ ጉድ እንመልከት። አብይ ይሄን እያየ ዝምታ አስቻላል። እንግዲህ አንተ ታውቃለህ። እስቲ እና ተመልከት። እስቲ አብይ አየህ ተመልከት።
Yaada muxawwamee yaada hidhamtoota kanarratti maal jettan?
Assalaamu alaikum warahmatullahi wabarakatuhu. Ni keessanuu wallaahi baay'ee bakka dararamu jira. Hidhaa Sumilii Jiddaa keessa jirra. Riyaaditti baatii 5 baatii 6 nu jedhaniiti hin galtu nuun jedhanii Jiddaa nu fidanii Jiddaa itti dhufnee har'a baatii 2 3 ol geenyaa jirra. Wanni takka furmaata akka wanni arganne hin jiru. Qabanii hin galtan nuun jedhanii waraqaa nutti kennanii nu goyyomsanii nu fidan. Akka nama horii amoolee jala qabutti nu fidan nu goyyomsanii. Nu fidanii hidhaa haariyaa nu fidanii nu fidanii Jiddaa dhufnee immoo maal galtuu reef dhuftanii hidhaa haaraa reef seentanii asii.
ያው እንግዲህ ቪዲዮን እንዳየኸው ነው። ከደረሰ አብይ አህመድ ይደርስሃል እና ቪዲዮን አይተህን ተመልሰናል። ሁላችሁም እሱም መንግስታችንም ያየው ነገር ነው እና ስለዚህ ያው እንግዲህ ምን ይላሉ በመጨረሻም እንግዲህ?
ምንም የምለው በመጨረሻ ጠንከር ያለ መልዕክት ማስተላለፈው ለትላልቅ ሚዲያዎች ማስተላለፍ ፈልጋለሁ።
በጣም።
በአውሮፓና በአሜሪካ የተቀመጡ የእኛን የወስላቶች ድምፅ አልሰማት አሉ።
በጣም
በእናንተ እንዲሰማ አብይ አህመድ ይሄ እንዲያው ድምጤን አሰሙልኝ። ትላልቅ ሚዲያ ያላቸው ለአብይ አህመድ በሳዑዲ አረቢያ ለሚሰቃዩ ስደተኞች እንዲደርስላቸው አብይ ይሄን ቪዲዮ እንግዲህ አይተውታል ሁላቸውም። ይሄ ህፃን ልጅ የትላልቆቹ ህፃን ተላልጠው እንዲያለቁ ንጫ ሰርቶባቸው እያያችሁ ነው።
ተላልጦ ተላልጦ
ትላልቅ ሚዲያዎች በአውሮፓም በአሜሪካም ያላችሁ እቺን ድምጤ ለአብይ አደርሱልኝ። ሀቂቀተም ማለት ነው። ስማቸውን ያላቃቸው እንጂ ጠቅሳቸው ነበረ። እንግዲህ ታውቃላችሁ ራሳችሁን። ለአብይ አህመድ በሳዑዲ ለሚሰቃዩ እስር ቤት፣ ሽንት ቤት ለሚተኙ ለሚሞቱት እህትና ወንድሞቻችን ሊደርስላችሁ ይገባል። አብይ አህመድ ትሰማኛለህ፣ ትሰማኛለህ።
አለቀ። እንግዲህ መልዕክት ሰምተህ ሪሳላዬን እንድትመለስልኝ ነው አደራህን ነው የምልህ።
ያው እንግዲህ አባታችን ዶክተር አብይ አህመድ ወይ አባታችን ዛሬ በጣም እኔም በጋዜጠኝነት መልኩ ቤታቸው መጥቼ ነው። እሳቸው ያው እንግዲህ ትልቅ ሰው ናቸው እንደምታያቸው። ስለዚህ እሳቸው ቤት ነው መጥቼ ዛሬ ያው ይህን አግኝቼ ላዋራቸው ቻልኩት እና ዶክተር አብይ አህመድ ወይ የትልልቆችን የአባቶቻችንም ወሬ እንድሰማ ነው ይሄን ነገር የጋበዝነ። የትልቆችን ወሬ ከሰማ እነዚህ ትልልቅ አባቶች በጣም አዋቂ ናቸው። ስለዚህ ከነሱም የሚሰጠውን ሀሳብ እየተቀበልክ ለወገኖቻችንም ድረስ የምንቸገረው ነገር ደርስልን ነው እና እንግዲህ
በዚህ መስኮት ብቅ ስላደረከኝ በጣም አመሰግናለሁ። ሀያ ማሰላም።
ሀያ እንግዲህ ውድ ተመልካቾቻችን ያው እንግዲህ ይህን ነገር ያስተላልፍላችሁ በጣም ጥሩ ትምህርት ሰጪ ነው፣ ለመንግስቱም ይደርሳል ብዬ ተስፋ አለኝ። በእርግጥ የኛ ስቱዲዮ ምንም ባይኖርም በተበላሸ ሁሉም ነገር ቢሆንም ግን ዋናው ነገር ሀሳቡ ስለሆነ ያው እንግዲህ ያው በሀገር ጉዳይ አባታችንን እንጠይቃቸዋለን። የሀገራችን ጉዳይ በእርግጥ ሁላችንንም አሳዝኖናል። ሰሞኑን ያየነው ክስተት ሁላችንንም ልባችን አድምቶታል፣ አስለቅሶናል ማለት ነው። የተከበሩ አባታችን፣ ሰሞኑን በተለያዩ እዚሁ አገራችን ውስጥ በጣም ኃይለኛ ግድያ፣ በጣም አሰቃቂ ሁኔታ ሰው እየሞተ ሰው እያለቀ ነው። በአሁኑ ሰዓት መንግስቱስ ምን እየሰራ ነው? ለመንግስቱስ እንደው ምን አይነት መልስ ይሰጣሉ አባታችን?
እንግዲህ ምን አለ መሰለህ፣ interview ላይ አሁን ያለ ነው፣ መስኮት ላይ ነው።
አዎ፣ interview ነው።
ይሄ እንግዲህ ይሄ መልእክት ታስተላለፍክ አይቀር ለአብይ አህመድ እንዲደርስልኝ እፈልጋለሁ። አንደኛ ማለት ነው።
እሺ።
መጀመሪያ ኢትዮጵያ ላይ የሚሞተው ህዝብ፣ የሚሰቃየው ህዝብ ከሁሉም ብሔር ሀቂቃ እየተሰቃየ ነው ያለው። ያ ተመሆኑ አንጻር አብይ አህመድን እኔ ነግሬያለሁ። ተዝም በፊት እኮ ሲል ይሄ ሰው ስንቴ ነው interview ያረከኝ ተናግሬያለሁ። ይሄ በእንግሊዝኛ serious ነው የምትሉት ምን ማለት ነው? በአማርኛ ጠንከር በል ማለት ነው።
ጠንከር በል።
ኢትዮጵያ ላይ ህዝቡን ለመምራት አስፈለገ serious መሆን ያስፈልጋል። ገራም መሆን አያስፈልግም። ለአብይ አሁን የምትልልኝ ገራም አትሆን፣ ዝም ብለህ እንደው ይሄን የሚያጠፋውን እየገረዝክ ጣል ብዬዋለሁ። ገርዝና ጣል በልልኝ። ይሄን ድምጤን የሚሰማት ሆነ ንገርልኝ። ኢትዮጵያ ገራም መንግስት ወዶ አያውቅም። የኢትዮጵያ ህዝብ ጠንካራ መንግስት ነው የሚወደው። ገራም አትሆን በለው አይሰማም እንዴ?
እንደው ነግረነዋል እኮ ያው እንግዲህ ዶክተር አብይ እየሰሙን እንደሆነ ማለት ነው። ያው የኛ ሚዲያ እርሶ ጋር ሊደርስ ይችላል።
ይሰማል ይሄ ሰው።
ዶክተር አብይ አህመድ ለሁሉም ሰው ገራም ሊሆኑ አይገባም። ገራም በሆኑበት ሰዓት አሁንም ህዝቡ እያለቀ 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 ነው።
ተጎዳ ህዝብ።
አሁን አባታችን እንደነገሩት ከአባታችን አንድ ጥሩ ደስ የሚል ቃል ሰምቻለሁ። እየገነደስክ ጣለው ብሏል።
ይሄን ያልኩበት ምክንያት አለ። እንግዲህ እኛ በኃይለ ጥላጤ ጀምረን ተወለድ ነው እናውቀዋለን። ኃይለ ጥላጤም አሁን መንግስቱ ኃይለ ማርያም ታቀማው በፊትም ስልጣኑ መንግስቱም ታየዋለህ፣ እንደው serious ነው፣ ጣጣ የለውም፣ እያስፈሳ ነው ህዝብ ነው የሚጥለው። ከዛ ቀጥሎ ማን መጣች? መለስ መጣች። መለስም እንደምታውቃለህ በዚህ መጥቼ አሸብራለሁ ታልክ እስር ቤት ታሽቀሃለህ። 7 8 ዓመት 25 30 ዓመት ታሽቀሃለህ። በውጫ ያለ ሰው አደብ ይዞ ነው የዛን ጊዜ ያለው መገዳደልም ሀቂቀተን እንደዛ አልበዛም። በእኛ ጊዜ፣ ኧረ በእኛ ጊዜ አሻበል፣ በእናንተ ጊዜ ልጆች አሁን እኮ መገዳደል አሁን ይሄ ሰሞኑን የሚያለቅሱት አባት አይታችኋል። ልጆቹ አለ አባት ቀርተው ተገሎባቸው እስላም ክርስቲያኑ በአንድ መቃብር ተቀበረ። ያን ጉዳይ የለም እንዴ?
አይተን።
እስላም ክርስቲያኑ በአንድ መቃብር ተቀብሮ ያውቃል ኢትዮጵያ ላይ?
ኧረ በጭራሽ።
ተመልከት እስኪ፣ ክርስቲያኑ የሚቀብረው ቄስ አለው፣ እስላሙ የሚቀርበው ሸህ አለው። የሰው ልጅ ተገንዞ በደንብ ተከንቶ እንደው ጉድጓዱ ተቆፍሮ ለሃዱ ምኑ ተቆፍሮ ይቀበራል እንጂ በአንድ ጉድጓድ የሰው ይቀበር ሆኖ ያውቃል? ለዛው እስላምና ክርስቲያን በአንድ ላይ።
ክርስቲያኑን በሳጥኑ ታጅቦ።
አረ ሳጥኑ በአግባቡ ሰው ይቀበራል።
በአግባቡ ነው።
አሁን እኮ እስላም አለ ክርስቲያን ሴት አለ ከወንድ ሴትና ወንድ አብሮ አይቀበር። አብረው ቀበሯቸው።
አብረው ቀበሯቸው።
አብረው ቀበሯቸው። አሁን ይሄ እንግዲህ ለተምሮ የመጣ ነው። መንግስትም አሁን እርምጃ አልወሰደም። እስቲ የዚህን ሰው አሁን ድምፅ ሰምተን እንመለስ ተፈለክ ላሳይህ ይህን ትልቅ ሰውዬ።
በቃ እሺ፣ እንግዲህ ያው
በኢትዮጵያ አምላክ እባካችሁ እባካችሁ አንለቅ፣ እባካችሁ እውነት መንግስት ነኝ ታለ ይህን ነገር ተሎ በአሁኑ አሁኑ ቶሎ ሳምንት ሳይሆን አሁኑ አሁኑ ያስተካክል እንዲያስተካክልን።
መልሶ ደግሞ ወንድሞቻችንም ባሎቻችንም እህቶቻችንም በጥይትም በገደሏቸው በካራ በቀስት አልቀበር እያሉ ተኝተን እንነሳለን የለም፣ ውለን እንገባለን የለም። አረ ታረርን፣ አረ እንዴት እንሁን? አረ ወት እንድረስ? ራቁታችን ወጥተን እናለቅሳለን። ህግ አለ ብለን አልደርስልን አለ። ከወጣን ይኸው 2 ወራችን ነው። በየሰው ጥግ ተተጠጋን፣ ልጆቻችን ታለቀሱ፣ ልብስ አላወጣን፣ ምን አላወጣን። ዝም ብለን እየተንከራተን ወየት እንድረስ? ወየት እንሂድ? እንዲሁ ወየት እንሁን? መንግስት ህግ እንዳለ ባይሆን ሀገር ይስጠን እስቲ፣ ኧረ ሀገር ይስጠን።
እንግዲህ ያው ቪዲዮውን ሰምታችሁ የብዙሃኑን ድምፅ ሰምታችሁ እንደመጣችሁት ነው። እንግዲህ ያው አባታችን እንግዲህ ምን ይላሉ በዚህ ሁኔታ? እንግዲህ ያዩት ነገር ነው።
ያው ይሄን አሁን እያየህ ነው። ይሄንም እኔም ትላንትና አሳዩኝ። ይሄ አሁን ይሄ ሰው እየተናገረው ትልቅ ሽማግሌ ነው። ያችም ሴትዮቱ ትልቅ ሴት ናት። ህፃኑት ሁሉ አይተሃል። ዝም ብሎ በየበራፉ በየምኑ የሚያበላቸው የሚያጠጣቸው የለም። በአሁኑ ሰዓት እናት አባታቸው ታርደው ተቀብረዋል። ጠቅላላ አላ አጓጉል በዶዘር ነው የተቀበሩት። እያየህ ነው እንግዲህ።
እያየን ነው።
ይሄ ሰውዬ አሁን የተናገረው ምንድን ነው ያለው? ሰምተሃል ወይ? ልብ ብለህ መንግስት እርምጃ የማይወስድልን ተሆነ፣ ትክክለኛ እርምጃ የማይወስድ ተሆነ እዛ ሀገር ላይ መንግስት የለንም ብዬ ነው የምወስነው አለ።
ብሏል።
ትክክል ነው። ይሄ ማለት ምን ማለት ነው? አብይ አህመድ ጠንከር በል እያሉ ነው።
ጠንከር በል እያለው ነው።
ይሄ ሰው ምን ትላለህ? ሰው በውስጥ ጨንጭፈህ አንጀት ላይ የወጋት ይገልህ።
እንዳሉት መጀመሪያ እንዳወሩት መጀመሪያ የእርሶ ወሬ ላይ የማስታውሰው ነገር ይህ ሰውዬ እርምጃ ያልወሰደበት ምክንያት ብዙ መንግስቶችን አይተናል። እንዳልኩ አሁን መለስ ዜናዊ በሱ ሰዓት አንድ የሚተነፍስ የለም።
ማገዳደል አልበዛም።
የለም።
Serious ነው። በእንግሊዝኛ serious ማለት ነው።
Serious ሰጠች።
መንግስት ኃይለማርያም ትገርዘዋለህ። እንዲህ ያለ ነገር የለም።
ትገርዘዋለህ።
አሁን አብይ አህመድ መምራት ታንሰው ህዝብ ፍቅር አለው። እንግዲህ የማይቀር
በእርግጥ እዚህ ጋር እንደመሰሉት የእኛም ሰው ዲሞክራሲ ነው አይወድለትም።
አይወድለትም። አቦ እንግዲህ እኔ እኮ በኃይለ ጥላጤ ነው የተፈጠርኩት እዚህ ምድር ላይ የመጣሁት። ተዛ ጀምር ህዝቡ ዲሞክራሲ አይወድለትም። ዲሞክራሲ ማን አሜሪካ ነው አሜሪካ ላችሁት እዛ ነው ያለው።
አሜሪካ።
እንግዲህ ታልከኛ አይቀር ማለት ነው። ስማ እሰማለሁ አክባር የኢትዮጵያ ህዝብ ፕሬስ ነው የሚወደው። አብይ አህመድ አሁን ማድረግ ያለበት እኔ ነግሬዋለሁ። ተዝም በፊት እኮ ሲላ በመስኮት ተወጥቼ መግለጫ አታውጣ፣ ዝም ብለህ ደብድበው የሚረብሸውን እስር ቤትም ጤፍ እንጀራ ምን አይሻ ብሎ የሚገለውን ቅንጥስ ሴት የሚደፍረው እንዲብን እያደረክ ምታ ብየዋለሁ። አሁንም ቢሆን serious እንዲሆን ይሄን ድምጤን አሰማለኝ። Serious ካልሆነ ዋጋ የለውም። ሀገር መምራት አይቻልም። ለምን የኢትዮጵያ ህዝብ አይወድማ ዲሞክራሲ? እኔ እንግዲህ የስንት ዓመቱን ታሪክ እየነገርኩህ እኮ ነው። እና ይሄን ደግሞ ለይሄን ድምጤን የሚሰማት ሆነ አስተላልፈ ይላል።
እንግዲህ ያው ዶክተር አብይ አህመድ የእኛን ድምፅ ያው የእኛን ድምፅ የምሰሙን ከሆነ እንግዲህ ይስሙ፣ አስተላልፈናል።
ይሰማል።
ያው ይሰማሉ ብዬ ተስፋ ስላለኝ ነው። እንግዲህ አባታችን ጥሩ መልእክት ነው ያስተላለፉት። እንግዲያውስ ዶክተር አብይ አህመድ እርምጃ መውሰድ ይገባሃል። አሁንም ይሄን እየወሰድክ ስላልሆነ ከዚህም ኧረ ነግሬ አልጨርሰውም። አልቋል፣ ህዝቡ አልቋል።
በአጭር አስቀምጥልህ። አሁን ያለቀው ህዝብ ከ100 በላይ ነው በአንድ መቃብር የተቀበረው በዶዘር።
በቃ።
ሙስሊሙ አልተከፈለ፣ ክርስቲያኑ ባገቡ አልተቀበረ። ይሄ ብቻ በቂ ነው። እና አባት አሁን ይሄ ሰውዬ እኔ ሰባ እንኳን አለ ትልቅ ሰው ነው። ይህች እናት አሁን ትልቅ ሴት ናት።
ትልቅ ሴት ናት።
አሁን ይሄ እንግዲህ ቤተሰቡ ያለቀበት ህዝብ የታረደበት ወገኑ የታረደበት ነው። አጠቃላይ እንደ ኢትዮጵያ መንግስት እርምጃ መውሰድ ያለበት በጥፋተኛ ሰው ላይ ወስፈንጠር ያስወልጥ ንጹሐን እንዲህ መግደል፣ አማራው መጨፍጨፍ፣ ኦሮሞ መጨፍጨፍ፣ ትግሬው መጨፍጨፍ፣ ይሄ ዲሞክራሲ አይደለም፣ ኢሰብአዊ የሚባል ነገር ነው። መንግስት ስርዓቱን ያስይዝ። እኔ ጨርሻለሁ።
መንግስት እንግዲህ ስርዓቱን ያዙ ብለዋሉ። እንግዲህ አባታችን እየቀነጠስክ ነው የምትጥለው ብሏሉ።
ራስ ተላልፈልኝ።
መጀመሪያ መግቢያ ላይ አባታችን ማለት ነው።
ቀንጥስ።
አንተ እየቀነጠስክ ጣል፣ ከዛም በኋላ መሆነውን ነገር አንተ በአይን ታያለህ። አንተ የኢትዮጵያ መንግስታችን አብይ አህመድ ሆይ እንግዲህ ሀያ እንግዲህ ከዚህ በላይ የምንናገረው ነገር የለም።
አይ አስተላልፍልኝ። ምንም የለኝም።
እኔንም ሁሌ በጋዜጠኛ እያቀረብኩ አደከምከኝ እኮ አንድ ሁኔታ ላይ
አብይ እንግዲህ ስማ መልእክቴን ቀንጥሰህ ጣል። ይሄን የማይረባው ስላታሁል አየ ማስራ።